የኢትዮጵያ ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊና ምክትሎቻቸው ዛሬ የሰጡት መግለጫ በሀገሪቱ የፍትህ ስርዓት በተለይም በዳኝነት ነጻነትና በፍርድ ቤት ገለልተኝነት ዙሪያ ይታያሉ የሚባሉ ችግሮችን የተመለከቱ በርካታ ጥያቄዎች እየቀረቡበት ነው። ከዚህ ጋር በተያያዘ ለተነሱት ጥያቄዎች መልስ የሰጡት የጠቅላይ ፍርድ ቤት ምክትል ፕሬዝዳንት አቶ ሰለሞን አረዳ ተከታዩን ብለዋል።
በፌዴራል ፍርድ ቤት level የጎላ የፍርድ ቤት ውሳኔ አለመከበር ችግር መሰረታዊ ችግር ነው ብለን አናምንም። በተወሰኑ መልኩ ግን የፍርድ ቤት ውሳኔ ያለማክበር ሁኔታዎች የሉም ብለን ደግሞ ሙሉ በሙሉም ዝግ አናደርግም። አንዳንድ ማሳያ ሊሆኑ የሚችሉ ነገሮች አሉ። በእኛ ፍርድ ቤቶች አካባቢ ላይ አንድ ለአብነት ማንሳት የምፈልገው በድሬዳዋ ምድብ ችሎት ባለን የፍርድ ቤታችን ውስጥ ዳኛው ያዘዘው ትዕዛዝ ለማስፈጸም የፌዴራል አካላት ለማስፈጸም በቦታው ሄዶ አንድ ክልል ላይ የፌዴራል የጸጥታ አካሎችን አስረው ያን የፍርድ ቤት ውሳኔ አንፈጽምም ብለው የክልል ጸጥታ አካላትና በፌዴራል የጸጥታ አካላት መካከል confrontation እስከ መፈጠር ድረስ የተደረሱበትና የፍርድ ቤት ትዕዛዞችን ያለማክበር፣ ፍርድ ቤት ውሳኔዎችን ያለማክበር tendency ዎች here and there የሚታዩበት ሁኔታዎች አሉ።
ፍርድ ቤቶች የሚያስተላልፏቸው ውሳኔዎች ተግባራዊ የማይደረጉባቸው አጋጣሚዎች መደጋገማቸውን በመግለጽ የሚተቹና ቅሬታቸውን የሚያቀርቡ ዜጎች፣ የፖለቲካ ፓርቲዎችና የሰብአዊ መብት ተቋማት አሉ። የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣቸው መግለጫዎችም ሁኔታው መስተካከል እንዳለበት ያሳሰበባቸው ናቸው። ኮሚሽኑ የኢትዮጵያ ሰብአዊ መብቶች ሁኔታ ዓመታዊ ሪፖርት በሚል ባለፈው ሰኔ ባወጣው ሪፖርት ይህንን ጠቁሟል። የኮሚሽኑ ዓመታዊ ሪፖርት እንደሚያመለክተው በተለይ በሀገሪቱ የአስቸኳይ ጊዜ አዋጅ በነበረበት ወቅት በፍርድ ቤት ውሳኔ በነጻ የተለቀቁና የዋስትና መብት የተፈቀደላቸው ተጠርጣሪዎች ከእስር ያለመለቀቅ ሁኔታ ነበር። ኮሚሽኑ በኦሮሚያ ክልል ታስረው የሚገኙ የኦሮሞ ነጻነት ግንባር አመራሮችና አባላትን በተመለከተም ባለፈው ግንቦት ወር ባወጣው መግለጫ ተመሳሳይ ሀሳብ አንጸባርቋል። ፍርድ ቤት በዋስትና እንዲወጡ የፈቀደላቸው የክስ መዝገባቸው ተዘግተው በነጻ የተሰናበቱና የምርመራ መዝገባቸው የተዘጋ ሰዎች እስከ 2 ዓመት ለሚጠጋ ጊዜ በእስር ላይ እንደሚገኙ ነው ኮሚሽኑ የጠቆመው። የፍርድ ቤትን ትዕዛዝ ካለማክበር ጋር የተያያዙ ችግሮች መኖራቸውን የሚያምኑት የጠቅላይ ፍርድ ቤት አመራር ችግሮቹን አንስተው ከክልሎች ጋር መወያየታቸውን ተናግረዋል። የጠቅላይ ፍርድ ቤት ምክትል ፕሬዝዳንት አቶ ሰለሞን አረዳ
ክልሎች አካባቢ ከክልሎች ጋር ባለን engagement መጠነ ሰፊ የሆነ የፍርድ ቤት ትዕዛዝን አለማክበር ሁኔታዎች በተለያዩ ክልሎች ከክልል ክልል ይለያያል። ይሄ ችግር አለ ተብሎ በጋራ መድረክ አለን። ከክልል ፍርድ ቤቶች ጋር ችግሮች እንዲኖሩ ተደርጎ ሀሳቦች እንዲነሱ ተደርጎ ውይይቶች ተደርገው በዛ ላይም ደግሞ የፌዴራል ፍርድ ቤት ደግሞ ያገባናል በአጠቃላይ በሀገሪቱ ውስጥ የሚደረገው የዳኝነት አካል ጋር ተያይዞ ሕግን ካለማክበር ጋር የሕግ የበላይነትን ከማስከበር አንጻር ጋር እንደዚህ አይነት ክፍተቶች መፈጠር የለባቸው ከሚል አንጻር መንግስትም የአስፈጻሚ አካላትም ሕግ አውጪ አካላትም ሌሎች ባለድርሻ አካላትም ከዚህ ጋር ተያይዞ በሀገራችን እየታዩ ያሉ ነገሮች ተገቢ እንዳልሆኑና ልዩ ትኩረት ተሰጥቶ ሊሰራ እንደሚገባ እዚህ አካባቢ ያለውን ችግሮችንም ህብረተሰቡ ሁሉም አካላት በጋራ ተረባርበን ልንፈታ ይገባል የሚል የጋራ የአቋም መግለጫ ሁሉ ማውጣታችን ይታወቃልና በዛ መልኩ ቢታይ የሚል ነገር ነው።
ነገር ግን ባለፉት 3 ዓመታት የዳኝነት ነጻነትን በተመለከተ ጉልህ መሻሻሎች እንዳሉ የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ አስረድተዋል።
የፍርድ ቤቱ አመራሮች፣ ዳኞችና መላው የስራ ባልደረቦች በዳኝነትና በዳኞች ነጻነት ረገድ በተገኘው ታሪካዊ ውጤት እንኮራለን። መንግስትና ህዝቡም በቀሪ ተግዳሮቶች ሳይከለሉ ፍርድ ቤቶቻችን ለዚህ መብቃታቸውን እውቅና የሚሰጡና እንደ ሀገራዊ ስኬት የሚመለከቱት የጋራ ውጤት ነው ብለን እናምናለን። ፍርድ ቤቶች እንደ ተቋም፣ ዳኞች ደግሞ እንደ ባለሙያ ለማንኛውም የፖለቲካ፣ ማህበራዊ፣ ኢኮኖሚያዊ፣ ግለሰባዊና የሚዲያ ጫናዎች እንዳይጋለጡ የሚያግዟቸው እርምጃዎች ተወስደዋል። ዳኞች ሕግና ሕሊናቸውን ብቻ ተከትለው ውሳኔ እንዲሰጡ አስፈላጊ ሁኔታዎችን አመቻችተናል። ይህ አካሄድ ለሕግ የበላይነት አስፈላጊ በመሆኑ ተጠናክሮ መቀጠል ይኖርበታል። ዳኞች የሕዝብን ትኩረት በሚስቡ በምርጫ፣ በፖለቲካና በሙስና ነክና በሌሎችም ጉዳዮች ላይ ምሳሌ የሆኑ ውሳኔዎችን ሰጥተዋል።
የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቅርቡ በፓርላማ ባደረጉት ገለጻ የፍትህ ስርዓት አካላት ሙስና እንደምታይባቸው በመግለጽ ተችተዋል። የጠቅላይ ሚኒስትሩ ትችት እንዴት እንደሚመለከቱት የተጠየቁት የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ ተከታዩን መልሰዋል።
በፍርድ ቤታችን ችግር የለም ወይ? አዋል። ነገር ግን 100% አጠቃሎ መናገር አስቸጋሪ ነው። ምክንያቱም በጨዋነት የሚሰሩ ዳኞች አሉ። በፍርድ ቤቶቻችን ችግሮች የሉም ወይ? ስነ ምግባር የጎደላቸው በደንብ አሉ። ግን እንዴት አድርገን እንያዛቸው ነው አሁን ችግራችን። ብዙ ጊዜ አሁን ሰው ምንድነው እነዛን ተሸክማችሁ ትሄዳላችሁ፣ እነዛን ዳኞች ለምን አይባረሩም? ዳኛ ማባረር አልችልም። ህገ መንግስቱ ሶስት ምክንያት ነው ያስቀመጠው። የጤና መጓደል፣ gross የሆነ በጣም ከፍተኛ የሆነ የችሎታ ማነስ፣ ሶስት ደግሞ የስነ ምግባር ችግር ሙስናን ጨምሮ ማለት ነው። እነዚህ ዳኛ ፊት መረጋገጥ አለባቸው። ዳኛ ፊት ጉዳይ አቅርቦ ማረጋገጥ ቀላል ነገር አይደለም። ዝም ብሎ በአንድ ቃል እንደሚገለጽ ሁኔታ አይደለም እና እነዚህ ሁሉ ችግሮች አሉ።
ወይዘሮ መዓዛ አክለው ሁለት ዳኞች በሙስና ተጠርጥረው በሕግ ተጠያቂ እንደተደረጉና ሌሎች ሁለት ደግሞ የማጣራት ሂደት ላይ እንደሚገኙ ተናግረዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።